እንደምን ዋላችሁ? እግዚአብሔር ይመስገን፣ አሜን። መቼም በደንብ እየተዘጋጃችሁ ነው እንጂ ያቺ የቅድሟ መቼም እንደማትበቃ ታውቃላችሁ። እንዴ፣ ለጌታ ክብር ይበቃል። በደንብ አጨብጭቡ። ጌታ ይመስገን። አሜን፣ ሃሌሉያ። እግዚአብሔር ይመስገን፣ አሜን። እንኳን ደህና መጣችሁ ሁላችሁም። እግዚአብሔር ይመስገን። መልካም ጊዜ ይኖረናል። ጸልየን እንጀምራለን። እስኪ ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ እዚህ ስላለህ እናመሰግንሃለን። መንፈስ ቅዱስ ቃልህን ደግሞ ስለምታስተምረን፣ ስለሚለውጠን፣ እግዚአብሔር ሆይ የሚሰራ ቃል ስላለ፣ የእግዚአብሔር ቃል ይሰራል፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው እንደሚል፣ እግዚአብሔር አባት ሆይ የሚሰራው ቃልህ እግዚአብሔር ሆይ በዚህ ቀን ስለሚገለጥ እናመሰግንሃለን። ስለሚሰራልን እናመሰግንሃለን። ቃልህ ለእኛም ስለሚሰራ፣ በታሪክ ብቻ እንዳነበብነው ሳይሆን በእኛም ሕይወት ሕያው ስለሆነ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። Praise God፣ አሜን። I think በጌታ እራት በጣም ደስ ብሎኛል። ወንድማችን ጉሌ እንዳነበበው ይህንን ለመታሰቢያዬ አድርጉት ይላል አይደለ? እንግዲህ መታሰቢያ አድርጉት በጣም ቀላል ይመስላል። ነገር ግን መታሰቢያዬ አድርጉት፣ for my memory ማለት ምን ማለት ነው? እኔ ለእናንተ ሞቻለሁ፣ ይህንን አስታውሱ። ስለዚህ ከዚህ በኋላ ሞት አይገዛችሁም ማለት ነው። አሜን። እኔ ለእናንተ ተገርፌያለሁ፣ ከዚህ በኋላ በመገረፉ ቁስል ተፈውሳችኋል። ያንን አስታውሱ። ዛሬ የምናወራው by the way ከዛ ጋር ይሄዳል። እግዚአብሔር ይመስገን። መታሰቢያ ማለት ያ ማለት ነው። Just አስታውሰዋለሁ። የሙት ዓመት ቀን አይደለም እኛ የምናስታውሰው። አሜን። ሞትን ያሸነፍንበትን ነው የምናስታውሰው። ጌታ ይመስገን። እስኪ ለዚህ አንድ ጊዜ አጨብጭቡ። ሃሌሉያ። ጌታ ይመስገን። Wow። ኤፌሶን መጽሐፍ ምዕራፍ 6። ሃሌሉያ። እግዚአብሔር መልካም ነው። በጣም ብዙ እየተጓዝን ነው። ወደ መጨረሻ እየመጣን ነው። በዘኪ አቆጣጠር ኤፌሶን ምዕራፍ 6 ቁጥር 17፣ 22ኛው ክፍል ላይ ደርሰናል። አሜን። Wow፣ ሃሌሉያ። በጣም የሚገርም እኮ ነው ይሄ። በጣም ለብዙ ጊዜ እግዚአብሔር ረድቶናል ማለት ነው። መጽሐፍ ቅዱሳችንን በኤፌሶን ምዕራፍ 6 ቁጥር 22። ስለዚህ ያው እስከ ዛሬ ደጋግሜ ስለማነባቸው እነዚህን የእግዚአብሔር ዕቃ ጦሮች just እኔ ዝም ብዬ 17ን ብቻ አንብቤ ሄዳለሁኝ። ግን ከላይ እንዳነበብነው እንዳየነውም የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእውነትን ቀበቶ፣ የጽድቅን ጥሩር፣ የወንጌልን ጫማ ብለን ከዛ ቁጥር 17 ላይ ዛሬ የእምነትን ጋሻ ብለናል ባለፈው። 17 ላይ የመዳን ራስ ቁር፣ የመንፈስን ሰይፍ ያዙ ይላል። ያው የመንፈስን ሰይፍና የእግዚአብሔር ቃል በሚቀጥለው እናያለን። ዛሬ የመዳንን ራስ ቁር ያዙ የሚለውን እናያለን። ሃሌሉያ። ይሄ በጣም የሚገርም ነገር ነው። መዳን ስናወራ በጣም ቀላል ነው የሚመስለው። ምክንያቱም ስለ መዳን ብዙ አውርተናል። በጌታ ድነናል ብለን ገብቶናል ብለን ያው እናስባለን። በጣም ጥሩ ነው። ነገር ግን በታሪክ ውስጥ ከፍተኛ ጭቅጭቅ ያስነሳ፣ ቴዎሎጂያኖችን የሚያስጨንቅ፣ የሚከፋፍል እስካሁን እንደ መዳን የለም። የመጀመሪያዎቹ 100 ዓመታቶች ኢየሱስ ክርስቶስ ከተሰቀለና ከተነሳ በኋላ፣ እሱ እንግዲህ በ33 ነገሩ ካለቀ በኋላ፣ ከዚያ በኋላ እነ ጳውሎስ ተተኩ። እነ ጳውሎስ ደግሞ በ60 ዓመተ ምህረት 61፣ 62፣ 63፣ 64 አብዛኛዎቹ ሐዋርያት ከዮሐንስ በስተቀር ብዙ ታሪኩ እዛ ጋር ተጠናቀቀ። ከዛ በ70 ዓመተ ምህረት ኢየሩሳሌም በሮማውያን ከፈረሰች በኋላ እንግዲህ መጨረሻ ላይ የቀረው ዮሐንስ፣ ሐዋርያ ዮሐንስ እስከ 90ዎቹ ኖረ። ከዚህ ጊዜ በኋላ ከሐዋርያቶች ከመጀመሪያዎቹ ሐዋርያት በኋላ የመጀመሪያዎቹ almost ለ500 ዓመታቶች ከፍተኛ ንትርክ የነበረው ኢየሱስ ክርስቶስ እንዴት አምላክ ነው የሚል ጭቅጭቅ ነበር። ማለት በነበረው በዘመኑ በግሪክ ቋንቋና ባህል ኢየሱስን አምላክ ነው ብሎ ማስረዳት የመጀመሪያው ጥያቄ ያስነሳ ችግር ነበርና ይህን እንግዲህ ለብዙ ዓመታት ይህ ጥያቄ ሲንከባለል ከቆየ በኋላ በ325 ዓመተ ምህረት የኒቅያ ጉባኤ፣ the Council of Nicaea የሚባለው የኒቅያ ጉባኤ ኢየሱስ ክርስቶስ አምላክ እንደሆነ እዛ ላይ ጨረሱ ማለት ነው። በዚያ ውስጥ እንግዲህ ብዙ የታላላቅ የቤተ ክርስቲያን አባቶች አሉ። ከእነሱ ውስጥ እንግዲህ በዛን ወቅት ከሚታወቀው አንዱ አትናሽየስ የሚባለው ነው። እንግዲህ ከዛ በኋላ ግን አላለቀም። ይገርማችኋል። ከ325 በኋላ እስከ በ430 እንደገና የኤፌሶን ጉባኤ ነበረ።
ከዚያ ቀጥሎ እንደገና ከስላሴ ጋር እንዴት ነው አምላክ የሚሆነው የሚለው፣ እንዴት ነው ሶስቱ ስላሴዎች አንድ አምላክ የሚሆኑት? ሌላ ጥያቄ ተፈጠረ። ያንን በኮንስታንቲኖፕል፣ the Council of Constantinople የሚባለው ወይም ቆስጦንጥንያ ጉባኤ የሚባለው በ381 እዛ ላይ ያንን solve ለማድረግ ተሞከረ። ከዚያ እንደገና አሁንም ጥያቄው አይገርማችሁም? ለ100 ዓመታት አንድ ጥያቄ እየሄደ ነው። ይሄ የመጨረሻው ጥያቄ ምንድን ነው? ኢየሱስ ክርስቶስ እንዴት አድርጎ አንድ አምላክ አንድ ሰው ሊሆን ይችላል? እንዴት two natures አንድ ላይ እንዴት ሊሆኑ ይችላሉ? እንግዲህ በእነዚህ በ500 ዓመታት ውስጥ ከታዩት ውስጥ አንዱ ትልቁ ችግር ምንድነው? አንዳንዶቹ የ church አባቶች ወደ አንድ ወገን ሲያደሉ፣ ማለትም ይሄዱ ይሄዱና መጨረሻ ላይ አምላክ ነው የሚለው ያደላባቸውና ሰውነቱ ይጠፋባቸዋል። አንዳንዶቹ ደግሞ ሰውነቱን ያጎሉና አምላክ የሚለው ይጠፋባቸዋል። ስለዚህ መጨረሻ ላይ አሁንም ጥያቄው ለብዙ ዘመን ከቆየ በኋላ በ451 ዓመተ ምህረት የካልሴዶን ጉባኤ የሚባል ወይም ኬልቄዶን I think በአማርኛ እሱ ተካሄደ። እንግዲህ እዛ ላይ ለመጨረሻ ጊዜ የኢየሱስ ክርስቶስ the two natures of Christ ማለትም አምላክና ሰው፣ ፍጹም ሰው ፍጹም አምላክ በአማርኛ የምንለው ተከናወነ ማለት ነው። ማለት አለቀና ያንን settle አደረጉ። እንግዲህ እስከ ዛሬ ድረስ ግን ነገሩ ያላለቀላቸው ሰዎች አሉ። ነገሩ ያን ጊዜ አልቋል። ያንን ተቀብለን እንግዲህ እስካሁን ድረስ በኦርቶዶክስ፣ በካቶሊክና በፕሮቴስታንት ያለው እምነት በ Trinity ላይ ወይም ያለው ነገር እስከዛ ጊዜ ድረስ ስለ ኢየሱስ ክርስቶስ አምላክነት እና ፍጹም ሰው ፍጹም አምላክነት አለቀልን ማለት ነው። ግን የ500 ጥያቄ፣ የ500 ዓመት ችግር ነበር ይሄ። ግን የሚገርመው ዛሬ ደግሞ ከሱ ቀጥዬ የማወራው ለምንድን ነው የመዳንን ራስ ቁር አንሱ ስለሚል ደህና አረፍን ብለን ከዛ ቀጥሎ የተነሳው ግን የመዳን ነገር ነው። እና መዳን እንደዚህ እንደ ቀላሉ የምናስበው ነገር አይደለም። መዳን ደግሞ 500 ዓመት ሳይሆን የፈጀው ሺህ ዓመታት ነው የፈጀው። ከዛ ጊዜ ጀምሮ እንግዲህ ከ500 ከ500 ብዬ ብለሻል። Actually ከ400ዎቹ ነው የጀመረው። ማርቲን ሉተር በ16ኛው ክፍለ ዘመን እስከተነሳበት ጊዜ ድረስ በመሀል ያለው ታሪክ almost የ1000 ዓመት ታሪክ ውስጥ አብዛኛው ሰው የገዳም ኑሮ ይመራ ነበረ። በታሪክ ውስጥ ይሄ time the medieval age ወይም the dark age፣ የጨለማው ዘመን፣ የመካከለኛው ዘመን ታሪክ ይባላል። ይሄ የኢትዮጵያን ታሪክ አይመለከትም። ምክንያቱም የኢትዮጵያ ታሪክ መካከለኛው ዘመንና modern Ethiopian history ከ world history ጋር አብሮ አይሄድም። እና ይሄ በአብዛኛው እንግዲህ የማወራው የዓለምን ታሪክ ወይም የ Europe ን ታሪክ ስለሆነ ያ የመካከለኛው ዘመን ታሪክ ውስጥ አብዛኛዎቹ ሰዎች የድሮውን የክርስቶስን የመጽሐፍ ቅዱስን የመዳን ነገር ረሱና ኑሮዎች እንግዲህ በገዳም ውስጥ ስለነበሩ አብዛኛው የ church አባቶች ብዙ ገዳሞች አሳልፈዋል። ከዛም በፊት የገዳም ኑሮ ቢኖርም በአንድ side ኡ ያ ነገር ነበረ፣ የገዳም ኑሮ። በአንድ side ኡ ስልጣኔ የለም፣ ሰው ከሰው ጋር አይገናኝም፣ ምንም ያደገ ነገር የለም። መዳንም የመጽሐፍ ቅዱስ እውቀትም በሙሉ ጠፍቷል። ስለዚህ መዳን በክርስቶስ ነው የሚለው እነ ሐዋርያው ጳውሎስ የሰበኩት ጌታ ኢየሱስ ክርስቶስ የሞተበት ትልቁ ነገር ተረስቶ ነበረ። ይሄ እንግዲህ 1000 ዓመት ፈጅቷል። ማርቲን ሉተር አንድ ቀን ያ እሱም ራሱ መነኩሴ ነበረ። ደስ አይልም? እግዚአብሔር ለመነኩሴም ይገለጣል። አሜን ሃሌሉያ። ያ መነኩሴ እንግዲህ ለብዙ ዓመታት ከታገለ በኋላ፣ ከተጨነቀ በኋላ በድንገት የሮሜ መጽሐፍን ሲያነብ መዳን በእምነት ነው የሚለው አረፍተ ነገር ወይም አንድ sentence በውስጡ ገባለት ማለት ነው። አሜን። እግዚአብሔር ደስ አይልም? ከመጽሐፍ ቅዱስ ውስጥ ብርሃን ይልካል። መጽሐፍ ቅዱስ ብርሃን አለው። አሜን። እስኪ ለእግዚአብሔር ክብር ለዚህ አጨብጭቡ። ሃሌሉያ። ይህ እኮ የ1000 ዘመን፣ የ1000 ዘመን ጥያቄ ነው እያወራ ያለሁት። ደስ አይልም? እግዚአብሔር ጥያቄያችሁ እንግዲህ ብዙ ጊዜ ቢፈጅም ይመለሳል። አሜን። እንግዲህ መጽሐፍ ቅዱስ ውስጥ መግባት ነው ጥያቄውን ለማግኘት ማለት ነው። ሲያነብ እንግዲህ መዳን በእምነት ነው የሚለው ነገር በ16 century ላይ ትልቁን የዓለምን turning point፣ በቃ የመጽሐፍ ቅዱስን እውነተኛውን የመዳን ሚስጥር፣ ያም ማለት መዳን በስራ አይደለም። መዳን በምንድን ነው? በእምነት ነው። መዳን በሕግም አይደለም። መዳናችን በምንድን ነው? በእምነታችን ነው። እግዚአብሔር የተመሰገነ ይሁን። ያንን ነገር አገኘው። ያም ደግሞ መጽሐፍ ቅዱስን ወደ ጀርመንኛ ከተረጎመ በኋላ መጽሐፍ ቅዱስ ለዘመናት በመጽሐፍ ቅዱስ ውስጥ ፈሪሳውያን፣ ሰዱቃውያን እና ቀናተኞች፣ ከዚያ በመጽሐፍ ቅዱስ ያልተጠቀሱ Essenes የሚባሉ group ኦች ነበሩ በዋናነት። እና እነዚህ ሰዎች በአብዛኛው በእጃቸው መጽሐፍ ቅዱስ አለ፣ ምእመናኑ ግን የለውም። እነሱ ሕጉ አላቸው። በታሪክ ውስጥ ደግሞ ሌላው ደግሞ የተፈጠረው ታሪክ ምንድን ነው? በአብዛኛው የካቶሊክ ቤተ ክርስቲያን የነበሩት በእጃቸው ካህናቶች መጽሐፍ ቅዱስ አላቸው፣ ምእመኑ የለውም፣ አያገኝም ነበረ። እና ማርቲን ሉተር ምንድን ያደረጉት? መጽሐፍ ቅዱስን ለሰዎቹ በእጃቸው በጀርመንኛ እየተረጎሙ አስገቡት። ያን ጊዜ የእግዚአብሔር ቃል ብርሃን ለሰዎች ሁሉ ደረሰ። ሃሌሉያ! ይሄ በጣም ትልቅ turning point ነው በታሪክ ውስጥ። ግን ትንሽ የሚያሳዝነው ዛሬ ያው ስለ መዳን ስለሆነ የማወራው፣ ምን ተፈጠረ? ከተወሰነ ጊዜ በኋላ ያው ከማርቲን ሉተር ቀጥሎ የተነሳው ዋና በታሪክ ውስጥ የሚታወቀው ጆን ካልቪን ነው። እነሱ ደግሞ እንግዲህ በሉተርና ካልቪን አንድ ነገር ከድሮ ጀምረው የሚያጠኑት ታሪክ ነበረ። እሱን አሁን እንግዲህ ጊዜ የለኝም እሱን ለማብራራት። መዳን ግን እንዴት ነው የሚሆነው? ከዳንስ ለዘላለም ነው ወይ የምንድነው? ለመዳንስ criteria ው ምንድን ነው? Eternal security አለን ወይ ለዳንበት ነገር? ከዳን በኋላ የምንጨምረው ነገር አለ ወይ? ይሄ ሌላ ጥያቄ ያስነሳና amazingly እስካሁን ድረስ ያልተመለሰ ጥያቄ ነው ለብዙዎች። ግን መጽሐፍ ቅዱስ በግልጽ መልሰውልናል። አሜን በሉ እስኪ። ይሄ እንግዲህ ሲጨቃጨቁ ከካልቪን ቀጥሎ ሌላው ጄምስ አርማቴስ የሚባለው ሰው ነበረ። ስለዚህ እንግዲህ በታሪክ ውስጥ ደስ የሚለው ነገር በኢትዮጵያ ውስጥ ይህንን ብዙ ነገር ይህንን ታሪክ በተለይ የሁለተኛውን ዋናውን አሁን እያወራ ያለውን ጥያቄ ብዙ ስለማናቀው ደስ በሚል መልኩ ጌታ አድኖናል ብለን ዝግት አድርገን ሽው ሃሌሉያ ግልግል አይደለ? እና ይሄን ደህና የተገላገለውን አንዳንዶች ታዲያ እየመጡ አንዳንድ እንግዲህ አወቅን የሚሉ ሰዎች እየጎተቱ እየጎተቱ በማያውቁት መልክ ያስገቡና እንደገና ጭቅጭቅ ያስገቡናል። በአጭር ቋንቋ ግን መዳን አልቋል። ሃሌሉያ፣ ጌታ ይመስገን፣ አሜን። ምክንያቱም በፍልስፍና ውስጥ ትልቁ ጥያቄዎች በአእምሮ አይመለሱም፣ አይታዩም። ትልቁ ጥያቄ በመጽሐፍ ቅዱስ ውስጥ የሚታየው በምንድን ነው? በመገለጥ ነው። ኢየሱስ ጌታ ነው። በፍልስፍና የመዳን ነገር አይገኝም። መጽሐፍ ቅዱስ ለዚህ ነው አይሁድ ምልክት ይሻሉ፣ ግሪኮች ጥበብ ይላሉ፣ እኛ ግን ይሙትልንን በደሙ የተዋጀንን አዳኝነቱን ንጉስነቱን ለፍጥረት ሁሉ አዎን እንሰብካለን። ሃሌሉያ! አያችሁ፣ ይሄ የምነግራችሁ ነገር መዳን፣ ፈውስ፣ በትንሣኤው ኃይል መኖር፣ ማንኛውም ብልጽግና፣ ይሄ መጽሐፍ ቅዱስ ሚስጥሮች በፍልስፍና ውስጥ አይገኙም። የሚገኙት በእምነትና በሞኝነት ነው። ሞኝነት የሚለው አባባል ግን በመገለጥ ስለሚገኝ ለአእምሮችን ለዚህ ስለማይመች ብርሃን እግዚአብሔር ለመንፈሳችን ከላከ በኋላ ይታየናል። አሜን በሉ እስኪ። እንዴት ነው የሚታየን ካላችሁ፣ ስለሚታየን ነው የምናምነው። አይን አለን በውስጣችን። የልቦናችን አይኖች ሲበሩ መጽሐፍ ቅዱስ እንደሚል እምነት የማናየውን ነገር ያስረዳናል። ምን ብሎ አስረዳን? ልክ ሳየው ክርስቶስ ለእኔ ሞቶልኛል፣ ሞትን አሸንፌያለሁ፣ ስለዚህ ድኛለሁ። አሜን በሉ እስኪ። ይታየኛል። አይገርማችሁም? ይሄ ነው ሚስጥሩ። ይህን ካልኩኝ በኋላ አሁን ወደ ኤፌሶን ስመጣ ጳውሎስ ታዲያ ይሄ የመዳን ነገር በሚያስረዳበት ጊዜ በምዕራፍ 6 ቁጥር 17 ላይ የመዳንን ራስ ቁር አንሱ ስለሚል ባለፈው ጊዜ እንዳልኩት ቀበቶ እዚህ ጋር አሳይቻለሁ፣ የእግሩን ጫማ አሳይቻለሁ፣ ጥሩሩን አሳይቻለሁ። የመዳን ራስ ቁር ግን አይታችሁት ከሆነ እንግዲህ በፊልም ላይ ቁሩ በጭንቅላታቸውን የሚሸፍኑበት እላዩ ላይ በጣም በሚያምር ጸጉር ወይም ደግሞ ላባዎች እላዩ ላይ ያሉበት በጣም የሚያምር ነገር ጭንቅላታቸው ላይ ያደርጋሉ። ያ የመዳን ራስ ቁር ይባላል። ያ ደግሞ የሮማውያን ወታደሮች የሚያደርጉት ነው። በታሪክ ውስጥ ግን በኢሳይያስ 59 ላይ የእግዚአብሔር ቃል ሲናገር እግዚአብሔር የመዳንን ራስ ቁር ለበሰ፣ አየ፣ ተከፋ። ማዳን ማንም የሚያድን የሚረዳ እንዳለ እንደሌለ አየና ተከፋና ራሱ የመዳንን ራስ ቁር ለበሰ። ከዛ የገዛ ክንዱ መድኃኒት አመጣችለት ይላል። አሜን በሉ እስኪ። በመዳን ውስጥ ስራው የእግዚአብሔርና የእግዚአብሔር ብቻ ነው። ለሁሉም ነገር እግዚአብሔር ይመስገን። ክርስቶስ ሲመጣ እኛ የጨመርነው የቀነስነው ነገር የለም። እኛ just ሄደን ድምር ነው ያልነው። አሜን በሉ እስኪ። በቃ እሱ ሲሰራ እኛ ተደምረናል ብለን እንዳሁኑ ዘመን እዛ ውስጥ ገባን ማለት ነው። ጌታ ይመስገን። አሜን በሉ እስኪ።
ያን ነው የተሰራልን። ጌታ ይመስገን። እሱ ስራውን ጨረሰ እግዚአብሔር። ምክንያቱም ምን ነው ሲባል በሕግ እንዳልጸደቅን መጽሐፍ ቅዱስ ሲነግረን ምን አለ? ከእስራኤል ልጆች ጋር አዲስ ኪዳን የምገባበት ዘመን ይመጣል አለ እግዚአብሔር። ለምን ሲባል እነሱ በኪዳኔ አልጸኑም። ሕግን ሊፈጽሙ ሰጠኋቸው፣ ሕጉንም አልፈጸሙትም። ስለዚህ እግዚአብሔር ምን አለ? ምን ነው ለምን አደክማችኋለሁ? ለምን በነፃ አልሰጣችሁም አለና፣ አሜን በሉ እስኪ። ድሮ ሕጉ ደግሞ ሕግ በበዛ መጠን ኃጢአት በዛ ስለሚል ኃጢአት እየበዛ ሲሄድ እነሱ እየወደቁ ሲሄዱ በወደቁ መጠን እየተከሰሱ ሲሄዱ የሮሜ መጽሐፍ የሚያወራንን እየተከሰሱ ሲሄዱ እግዚአብሔር አየና እግዚአብሔር ቸሩ አባት ምን አለ? ከዚህ በኋላ ኃጢአታቸውን አልቆጥርባቸውም። አሜን በሉ እስኪ። በቃ ዚሮ ነው። እግዚአብሔር account ውስጥ የእናንተ የተቆጠረ የተመዘገበ ኃጢአት የለም። ለምን ሲባል ክርስቶስ ኃጢአታችንን ወሰደልን። Take away በቃ ወሰደው። ወሰደው ማለት ዝም ብሎ እንዳይመስላችሁ። I think አንድ ቀን ስናገር ሰምታችሁ፣ ወሰደው ማለት ልክ በብሉይ ኪዳን ዘመን ሊቀ ካህኑ በግ ያመጣል፣ ፍየል ያመጣል። አይታችሁ ከሆነ አንዱ ይታረዳል፣ መስዋዕት ይሆናል፣ በቃ እንዳይድን ተደርጎ፣ አንዱ ደግሞ ወደ ምድረ በዳ ይለቀቃል። ወደ ምድረ በዳ ሲለቀቅ ኃጢአትን ይዞ ይሄዳል፣ በሽታን ይዞ ይሄዳል። በቃ አለቀ፣ አይገኝም ለዘላለም። ያ picture ኡ ምንድን ነው? የዛ ተምሳሌቱ ዳዊት ሲናገር ኃጢአታችንን ምስራቅ ከምዕራብ እንደሚርቅ አራቀው። አሜን በሉ እስኪ። አራቀው። እንዴት አድርጎ አራቀው? መስቀል ላይ ኃጢአታችንን ተሸከመው። ናሳ፣ እንግዲህ ዕብራውያን ነው እንደሚሉት ናሳ አደረገው፣ ወሰደው የሚለው አባባል ለዘላለም ኃጢአተኛ ላትሆኑ ጻድቅ ልትሆኑ ያ የመስቀል ስራ ነው። ይሄ የመዳን ራስ ቁር ልበሱ ሲል ታዲያ ጳውሎስ በኤፌሶን ላይ ምን እያለን ነው ካላችሁ፣ መዳን በኤፌሶን መጽሐፍ ላይ በአብዛኛው ዋና ትርጉሙ በአዲስ ኪዳን ውስጥና በጳውሎስ ጽሑፍ ውስጥ ሶቴሪዮስ የሚለው አባባል actually ሶቶ፣ ከዛ ነው እንግዲህ ነገሮቹ እየተራቡ የመጡት። ይሄ ቃል መዳን፣ ነፃ መውጣት፣ አርነት መውጣት የሚለውን ቃል ያመለክታል። እዚህ ቦታ ላይ ምን አይነት መዳን ካለ ጳውሎስ ለምንድን ነው ልበሱ ያለን ካላችሁ፣ አልለበስነውም ወይ ካላችሁ፣ እያንዳንዳቸው በኤፌሶን መጽሐፍ ላይ የተጻፉት ጽሑፎች already ለእኛ ተሰጥተውናል። መዳን ምን ሆኗል? ተሰጥቷል። እንዴት? በክርስቶስ ድናችኋል። ግን ምን አድርጉት ነው ያላቸው? ልበሱት በሉ እስኪ። ለብስ በመዳናቸው ክርስቶስን ሲያምኑ ሆኖላቸዋል፣ ግን አስቀምጠውታል። እንደ ባሪያ አትመላለሱ። ለምን? ታርቃችኋል፣ ተዋጅታችኋል፣ ድናችኋል። አሁን ከነበራችሁበት ዓለም ውስጥ ተለይታችኋል። አሁን መኖር ያለባችሁ እንደተለየ፣ እንደተባረከ፣ እንደዳነ፣ እንደጸደቀ ሰው ነው። ማንነታችሁ የእናንተ ሮማዊም አይደለም፣ አይሁዳዊ አይደለም፣ ባሪያም አይደለም። አሜን በሉ እስኪ። በተለይ ደግሞ መዳን ከባርነት ጋር ይያዛል። አሁን እሱን stress አድርጌ ልናገር ለምን ጳውሎስ እንደዛ እንደሚላቸው። ባርነት ጳውሎስ በነበረበት ዘመን ባርነት በጣም የበዛ ስርዓት ነው፣ የተንሰራፋ ስርዓት ነው። ከዛ በፊት በግሪክ ፍልስፍና ትዝ ካላችሁ ከዚህ በፊት ተናግሬያለሁ። በታሪክ ውስጥ ሰው እንደ ዕቃ ነው። Just ሰው ማለት nothing፣ ባሪያ ማለት actually ባሪያ ማለት ምንም ማለት አይደለም። በቃ just ከ animal የማይለይ ወይም ከ property ከእቃችን የማይለይ ነው የሚል አስተሳሰብ ይዘው ስለተነሱ፣ ሮማውያን ደግሞ ሌሎችን ሰዎች በማሸነፍ፣ እነዚህኞቹ በመስበክ በ philosophy፣ እነዚህ ሮማውያን በማሸነፍ ሰዎችን ባሪያ ያደርጋሉ፣ ይገዛሉ፣ ይሸጣሉ። ባሮች ራሳቸውን ይሸጣሉ። አሁን ጌታ ሲመጣ ይሄ mentality ሰው ውስጥ አለ። ጳውሎስ ምንድን ነው ያላቸው ታዲያ? ገበያ ቦታ አጉራ የሚባል የነሱ ገበያ አለ። አጉራ፣ አጉራዞ፣ ኤክታጎሪዞ ትዝ ካላችሁ ምን ማለት ነው? ባርነት የሚሸጥበት ማለት ነው። እዛ ባሪያ ገበያ ውስጥ ጌታ ሄዶ ትልቁን ዋጋ ከፍሎ እናንተን ከባርነት ገበያ አወጣችሁ። አሜን በሉ እስኪ። ይህ አባባል ምን ይባላል መሰላችሁ? ባሪያ ከሆናችሁ ለሰይጣን፣ ሰይጣን ጌታችሁ ነው። ምዕራፍ 2 ላይ እንደሚያወራው የዚህ ዓለም ጌታ ብሎታል አይደለ? የዚህ ዓለም ገዢ። ሰይጣን ገዣችሁ ከሆነ ኃጢአት ገዣችሁ ነው። ሰይጣን ገዣችሁ ከሆነ እርግማን ገዣችሁ ነው። ሰይጣን ገዣችሁ ከሆነ በሽታ ገዣችሁ ነው። ሰይጣን ገዣችሁ ከሆነ ከእርሱ ጋር የተያዘው ነገር ገዣችሁ ነው። አሁን ግን አለ ጳውሎስ፣ አሁን ኢየሱስ ጌታ ነው ስትሉ ምን እያላችሁ ነው? ከዛሬ ጀምሮ ጌታ ለውጫለሁ።
አሜን በሉ እስኪ። ይሄ አያስጨበጭባችሁም እንዴ? ሃሌሉያ። ኢየሱስ ጌታ ነው ማለት ትርጉሙ ማለት ከዚህ በኋላ በምድር ላይ በዛን ዘመን የነበሩት ነገስታት እነ ሄሮድስም ወይም የነሱ ዘርም ጌታ አይደለም በእኔ ላይ፣ ሰይጣን በእኔ ላይ ጌታ አይደለም፣ እርግማን በእኔ ላይ ጌታ አይደለም፣ ኃጢአት በእኔ ላይ ጌታ አይደለም። ሃሌሉያ። በሽታም በእኔ ላይ ጌታ አይደለም። በእኔ ላይ አንድ ጌታ ነው ያለው። ያ ጌታ ማን ይባላል? ኢየሱስ ይባላል። ሃሌሉያ። ይሄንን ያዙ። ለምንም ነገር ባሪያ አትሁኑ፣ ጌታችሁ ሌላ ነው ለእናንተ ብሎ አወጀላቸው። ይሄ ነው መዳን ማለት። መዳን ለምን ሲባል እንዴት እንደዚህ ሆነ ካላችሁ ባርነታችሁ ሲያበቃ ከእግዚአብሔር ጋር ታርቃችኋል። አሁን የባርነት ዘመናችሁ ምን አድርጓል? አብቅቷል። አሜን። ታርቃችኋል። ምዕራፍ 2 ላይ እንደሚናገረው፣ እዛ ቦታ ላይ እንደሚናገረው ተዋጅታችኋል። እንዴት? አንድ ባሪያ ነፃ ለማውጣት ከፈለጋችሁ፣ በተለይ ውድ ውድ የሆነ ባሪያ አለ። ከባሪያም ባሪያ አለ። በነገራችን ላይ ባሪያ ቀላል ዋጋ አልነበረውም በዛን ዘመን። ከሮማ ወታደሮች በላይ ዋጋ ሁሉ ያለው ባሪያዎች ነበሩ። ያንን ባሪያ ለማግኘት እንደ በግ ገበያ፣ እንደ ሾላ ገበያ በደንብ ጥርሱ ታይቶ ጠንካራ መሆኑ፣ እሱ የታየ ጠንካራ ነው ወይ፣ ስራ መስራት ይችላል ወይ ተብሎ፣ ከዛ ደግሞ በደንብ እየተወገረ፣ ጌታው እየወገረው አፉን ጸጥ ብሎ ዘጥ ብሎ ከተዘጋ ይሄ ሰውዬ በደንብ ትዕግስተኛ ነው ተብሎ እንደዛ ተቀጥቅጦ ነው ዋጋ የባሪያ ዋናው ዋጋው የሚለካው ማለት ነው። ጉልበቱ ተፈትሾ እንግዲህ ያ ባሪያ በቀላሉ አይገኝም። በደንብ ለዛ ባሪያ ጌታው በጣም ከፍተኛ ዋጋ ከፍሎ ያንን ባሪያ ገዝቶ ይዞ ይሄዳል። እንግዲህ የባሪያ ዋጋ የሚለካው ጌታው ሊከፍለው በወሰነው ገንዘብ ልክ ነው። እናንተም በባርነት ዓለም ውስጥ ስትኖሩ፣ ሰይጣን በሚገዛችሁ ዓለም ውስጥ ስትኖሩ፣ ኃጢአት ሲገዛችሁ፣ እርግማን ሲገዛችሁ፣ ሞት ሲገዛችሁ፣ በሽታ ሲገዛችሁ፣ እርግማን ሲገዛችሁ፣ ድህነት፣ ሁሉም እነዛ ሲገዟችሁ በነበሩበት ዓለም ውስጥ ጌታ ሄዶ አየና እነዚህ ሰዎች አንድ precious ዋጋ፣ በጣም ውድ ዋጋ ብከፍልላቸው ነፃ ማውጣት እችላለሁ ብሎ አንድ ዋጋ ከፈለ። ያም የኢየሱስ ክርስቶስ ደም ይባላል። ሃሌሉያ! ለዚህ አጨብጭቡ እስኪ፣ ጌታ ይመስገን። Praise God። ያ በጣም ዋና ዋጋችሁን ማወቅ አለባችሁ። ጳውሎስ ያላቸው ለዚህ ነው። ዋጋችሁ እንደዚህ ነው። መዳናችሁን እወቁት። ከዚህ በኋላ ባርነት አብቅቶላችኋል። ለምን? ዋጋችሁ ተተምኖ ተሰጥቷችኋል። የኢየሱስ ደም ተሰጥቷችኋልና ከዚህ ውስጥ ነፃ፣ ድሮ ከነበራችሁባት ባርነት ነፃ ወጥታችኋል፣ ሄዳችኋል። ያ ብቻ አይደለም። በባሪያ ስርዓት ውስጥ አንድ ሕግ አለ። ሰውየው ከገዛው በኋላ ባሪያውን፣ ባሪያ ትዝ ካላችሁ በብሉይ ኪዳን ዘመን ጆሮአቸውን ይበሱ ነበር። ታስታውሳላችሁ? ባሪያ መሆናቸው የሚታወቅበት ባሪያ ጆሮ ይበሳል፣ ምልክት አለው። ምልክት ስላለው ባሪያ ይታወቃል። ለምሳሌ በግ ሲገዛ ትዝ ካላችሁ ቀለም ይቀባል አይደል? የበግ ነጋዴዎች ካወቃችሁ ማለት ነው። ባሮች በአንድም በሌላም ማህተም ነገር ይደረግባቸዋል፣ ይታወቃሉ የማን እንደሆኑ ማለት ነው። ስለዚህ ሰይጣን በባሪያ አድርጎን በነበረ ዘመን አለን ምልክት፣ ያቺ ምስኪን ተብሎ ተጽፎብሻል፣ ያቺ ማትረባ፣ ያቺ ማትበለጽግ፣ ያቺ በቃ አለ፣ የባሪያ ምልክቶች አሉ። በዛ ውስጥ ስለምንሄድ የጌታ ነኝ ማለት አይቻልም። የጌታ ነኝ ግን ያልን ቀን ይላል መጽሐፍ ቅዱስ። ምን ይላል? እዚሁ ላይ ስለ መዳን ሲያወራ የመዳንን ወንጌል በሰማችሁ ቀን ምዕራፍ 1 ቁጥር 13 ላይ በመንፈስ ቅዱስ ታተማችሁ። ሃሌሉያ! ለዚህ አጨብጭባ በደንብ። Praise God። ታተማችሁ። ከታተማችሁ በኋላ ባለቤታችሁ ተቀይሯል። የማን ናችሁ? ከዚህ በኋላ ያተማችሁ ሰውዬ ናችሁ። ያተማችሁ ጌታ አለ። በባርነት እንዳትመላለሱ፣ ስለዚህ ምልክቱ ከኛ አይፋቅ። አሜን በሉ እስኪ። ለዚህ ነው በ confidence መዳን አንዱ ልበሱት የሚለው ምን እንደሆነ ታውቃላችሁ? ከዚህ በኋላ ያተማችሁ ጌታ አለ። እሱ ካተማችሁ እዛ ላይ እንደሚናገረው ማተም ማለት down payment እንደመስጠት ማለት ነው። በሌላ አባባል ምን ማለት ነው? ያተመን ቀን ጀምሮ የእሱ ነን፣ በመሃልም የእሱ ነን፣ ወደፊትም የእሱ ነን። ማህተሙ የሚያሳየው ለዘላለም እነሱን መያዝ የምችልበት ጉልበቱም አቅሙም ኃይሉም አለኝ። ከዚህ በኋላ ማንም ከኔ አይወስዳቸውም፣ የኔ ናቸው። Praise God። ይሄ ነው ከባርነት ነፃ መውጣት ማለት። መዳን ማለት እንደዚህ ማለት ነው። ከባሪያ ገበያ ነፃ ወጥተናል። ጌታ ይመስገን። ከዚህ በኋላ አትሸጥም፣ አትለወጥም፣ አትገዛም ለምንም ነገር። ለማ? ለጌታ ብቻ ነው የምትሆነው ብሎ ጳውሎስ ተናገረ። ለዚህ ነው ባሪያ የነበሩትን ወንድሞች ብሎ ሲጠራቸው አያፍርም ይላል አለ መጽሐፍ ቅዱስ። ለምን እንደሆነ ታውቃላችሁ? ድሮ ባሪያ ወንድም ነህ ተብሎ አይጠራም። እህታ እንትና አይባል፣ እህት ፌት አይባልም። እንዴት አድርጎ እህት ራሱ ስሙ አይደለም ሲጀመር፣ ባሪያ ነበረች። አሁን ግን እህት ናት። አሜን በሉ እስኪ። ወንድም ዳኒ ወንድም ተብሎ ነው። ጌታ ይመስገን። አሜን። ወንድምና እህት ብቻ አይደለም፣ ልጅ ተብሎ ነው። ልጅ ከሆናችሁ ልንገራችሁ እዚህ ጋር ባርነት በነበረበት ባሪያ በድሮ ዘመን እንደ property ነው፣ እንደ ዕቃ ነው ለባለቤቱ ለጌታው። አሁን ጌታ የእሱ ንብረቶች ብቻ ሳንሆን የእሱ የሆነው ሁሉ የእኛ ነው አለ። አሜን በሉ እስኪ። ለዚህ አጨብጭቡ። ጌታ ይመስገን። ሃሌሉያ። ባሪያ ወደ ጌታ ቤት ስንመጣ የጌታችን የሆነው ንብረት የእኛም ነው፣ እኛም የእሱ ነን፣ አንለያይም። መዳን ከሆነ really መዳን ገብቶን ከሆነ ከዚህ በኋላ እምቢ የምንላቸው ነገሮች አሉ፣ አንገዛም የምትላቸው። አሜን። አንገዛም ማለት ነው። ከባርነት ነፃ ወጣ። ባሪያማ የድሮ ነገስታቶች ባሮችን ሲገዙ ነፃነት ከታወጀ በኋላ የሚቀየሩ ነገር አለ ብያችኋለሁ ከዚህ በፊት። ከሚቀየሩት ነገሮች መካከል ለምሳሌ በቅኝ ግዛት የሚገዙ ሀገሮች መጀመሪያ የቀየሩት ነገር ሰንደቅ ዓላማቸውን ነው። ከፍ አድርገው የቅኝ ግዛት ሰንደቅ ዓላማ በእኛ ምድር ላይ አይውለበለብም የሚል አባባል ነበራቸውና ወይም እምነት ስላለ ያንን ነው የቀየሩት። እኛም የመዳንን ራስ ቁር እናውለበልባለን። ድኛለሁ፣ ጌታዬ ተለውጧል፣ እኔ የእሱ ነኝ፣ ከዚህ በኋላ ለማንም አልገዛም። ሃሌሉያ። ከዚህ የተነሳ ማንነቴ ነው አሁን ዋናው። ወደዚህ ነው የምመጣው። Still እንግዲህ መግቢያ still እየተንደረደርኩ ነው። በመጽሐፍ ቅዱስ ውስጥ አሁን የማወራው ማንነት ዋናው አሁን የሚገባበት በአዲስ ኪዳን ውስጥ በጳውሎስ ጽሑፍ ውስጥ በተለይ አንድ ቃል አለ። ያ በግሪክ ቋንቋ ሲን ይባላል። SYN ሲተረጎም ትርጉሙ with ጋር፣ ከእርሱ ጋር ተብሎ ነው የተተረጎመው። ከጌታ ጋራ፣ ከኢየሱስ ጋራ የሚለው አባባል ሲን SYN ጋር with him, with Christ, through Christ። እነዚህ ቃላቶች በአዲስ ኪዳን ውስጥ በጣም common ቃላቶች ናቸው። በተለይ የአንዱን ብቻ ብወስድ ይህ ቃል በአዲስ ኪዳን ውስጥ ከ80 ምናምን ጊዜ በላይ ሲን የምትለው ተጠቅሳ ከመቶ ምናምን 58 ጊዜ በላይ ተደጋግማለች በመጽሐፍ ቅዱስ አጠናን ታሪክ ውስጥ ይባላል። ይችኛው አንዷ ብቻ ለምንድን ነው ሲባል የጌታ የሆን ቀን በእኛ ላይ የተፈጸሙ እውነታዎች አሉ። ጳውሎስ ይህንን ነው እንድንለብሰው የፈለገው። የመጀመሪያው ወደ ኤፌሶን ከመምጣት በፊት፣ ምክንያቱም ኤፌሶን የመጽሐፍ ቅዱስ peak ነው፣ በመዳን ጫፍ ላይ ነው ያለው። የተንደረደረው ግን በሮሜ መጽሐፍና በገላትያ መጽሐፍ ላይ ነው። ስለዚህ የዚህን picture ለማግኘት፣ የጳውሎስን የመጨረሻውን በኤፌሶን ላይ ያለውን ለማግኘት ለመጀመር ያክል ከገላትያ ምዕራፍ 2 ቁጥር 20 ላይ ያው ለማንበብ ጊዜ ስለሌለ ዝም ብዬ ልናገረው። Sorry፣ ገላትያ ምዕራፍ 2 ቁጥር 20 ላይ መጽሐፍ ቅዱስ ሲናገር ከክርስቶስ ጋራ ምን አድርጌያለሁ? ተሰቅያለሁ። አሜን በሉ እስኪ። ከክርስቶስ ጋር ምን አድርጌያለሁ? ተሰቅያለሁ። እንዴት አድርጎ ነው ከክርስቶስ ጋር ሰውየው የተሰቀለው ካላችሁ፣ በብሉይ ኪዳን ዘመን ታውቃላችሁ፣ አንድ ካህን የሰዎች ወይም የነገዶቹን ስም ይሸከም ነበረ። ታስታውስ ከሆነ 12ቱን የእስራኤል ነገዶች ተሸክሞ ይሄዳል። እንደዛውም ሁሉ ጌታ ኢየሱስ ክርስቶስ ሲሰቀል በአዳምና በሔዋን ምክንያት የመጣው ኃጢአት፣ ከኃጢአት ቀጥሎ የመጣው እርግማን፣ በሽታ፣ ድህነት፣ ሞት፣ everything ከዛ ጋር ተያይዞ የመጣው ከክርስቶስ ጋር ኃጢአትን ተሸክሞ፣ ምክንያቱም ኃጢአት ዋናው የነዚህ ነገሮች መዘዙ፣ cause ኡ፣ ምክንያቱ ነው። እነሱን ይዞ ሲሰቀል እነዛ ነገሮች አብረው ተሰቀሉ። እነሱ ብቻ ሳይሆኑ የተሰቀሉት ጉሌም አብሮ ተሰቅሏል። አሜን በሉ እስኪ። የትኛው ጉሌ? ያ ሞት የሚጫወትበት፣ በሽታ የሚጫወትበት፣ እርግማን የሚጫወትበት ጉልማ በመስቀል ላይ አብሮ ምን አድርጓል ይላል? ተሰቅያለሁ። ያን ነው አብረን ተሰቀልን ይላል። አብረን ተሰቅለን ብቻ ሳይሆን በሮሜ ምዕራፍ 6 ቁጥር 4 ላይ ደግሞ የእግዚአብሔር ቃል ሲናገር ምን ይለናል? አብረን ተሰቀልን ካለን በኋላ የገላትያው ማለት ነው ምዕራፍ 4 ላይ፣ ኤፌሶን፣ sorry፣ የሮሜ መጽሐፍ ምዕራፍ 6 ቁጥር 4 ላይ አብረን ከተሰቀልን አብረን ምን አደረግን ይላል? ሞትን በሉ እስኪ።
ሃሌሉያ። መሞት ማለት ዛሬ አንድ የሚገባችሁ ነገር አለ። አብረን ሞትን፣ አብረን ተሰቀልን የሚለው አባባል የጳውሎስ ጽሑፍ ወንጌላት ላይ አብረው ከኢየሱስ ጋር ሰዎቹ ተሰቀሉ የሚለውን አባባል የሚገልጽ አብሮ ተመሳሳይ ነው። እነዛ ሰዎች በእርግጥ ተሰቅለው ከሆነ ጉሌም አብረህ ተሰቅለሃል። እኛ ያየነው ሁለት ሰው ነው አብሮ ተሰቅሏል ከኢየሱስ ጋር። ከኢየሱስ ጋር ዘሌ፣ ዳኒ፣ ተስፍሽ፣ ዳኒ እዛ ጋ፣ መርሲ እዛ ጋ፣ ለትያ እዚህ ጋ፣ ሶፊ እዚህ ጋ፣ ሰብሊ እዚህ ጋ፣ ሁሉም ተሰቅሏል። ራሳችሁን አያችሁት እዚህ ጋ? በኃጢአት የመጣ ማንኛውም ነገር አብሮ ምን አድርገዋል? ተሰቅሏል። አብሮ መሰቀል ብቻ ሳይሆን አብረው ሞተዋል። ኃጢአትና ኃጢአት ያመጣው ነገር ሞቷል። ኢየሱስ ጌታ ነው። ይህንን ያዙት አለ ጳውሎስ። ሞታችኋል። አሮጌ ነገር ስታስቡ ነው። ከዚያን ጊዜ ሄደህ አስታውሰኝ፣ እኔ ሞቻለሁ፣ የሞተ ሕይወት የለውም ብለህ አስታውሰው። ሞቶ ብቻ አይደለም አለ እዛው የሮሜ መጽሐፍ ላይ ምዕራፍ 6 ላይ እዛው 5:6 ላይ ሲሄድ አብረን ምን አደረግን ይላል? ተቀበርን ይላል። ኢየሱስ ጌታ ነው። ኢየሱስ ሲቀበር we were with him፣ ከሱ ጋር ነበርን። እንዴት አድርጎ ነው ኢየሱስ የተቀበረው? ሞትን ይዞ፣ ኃጢአትን ይዞ፣ በሽታን ይዞ፣ ሁሉም እዛ መስቀል ላይ የሞቱትን ይዞ አብሯቸው ወረደ ይላል። አብረን ግን ወርደናል። እኛ አብረን ወርደናል። አብረን መውረድ ብቻ ሳይሆን እነሱን እዛው ጋራ ጥለን፣ ባለፈው እንዳልኩት እነሱን እዛ ጋራ ጥለን አብረን አሁን ኤፌሶን ጋር ምዕራፍ 2 ላይ ልመጣ ነው። ከእርሱ ጋራ አብሮ ሕይወትን ምን አደረገን ይላል? ሰጠን። ኤፌሶን 2 ምዕራፍ ቁጥር 6 ላይ ከእርሱ ጋራ አብሮ ሕይወት ሰጠን። ከእርሱ ጋር እርሱ ላይ የሆነው ነገር ለማን ሆኖልኛል? ለእኔ ሆኗል። ኢየሱስ ከትንሣኤ በኋላ የያዘው የትንሣኤ ኃይል ለእኔም እውነት ነው። አሜን በሉ እስኪ። ይህ እኮ መገለጥ፣ አብሬ ሕያው ሆንኩኝ አለ። ሕያው መሆን ብቻ ሳይሆን ሕያው በምሆንበት ጊዜ የሆነ ነገር አለ። እንዴት ሲባል በቆላስይስ መጽሐፍ ምዕራፍ 2 ቁጥር 14 ላይ ባለፈው እንዳልኩት በታሪክ ውስጥ there was the triumphant procession የሚባል ነገር ምንድን ነው የሆነው? ጠላቶችን እዛ ቦታ ላይ አለቅነትና ስልጣናትን ድል ነስቶ የሞትን ቁልፍ የያዙትን፣ የበሽታን ቁልፍ የያዙትን፣ የበረከትን ቁልፍ የያዙ ሁሉም እንደፈለጉ የሚገዙትን ሰይጣንና የሰይጣን ሰራዊት በሙሉ ምን አደረጋቸው ይላል? አለቅነትና ስልጣናትን ድል ነስቶ እያዞረ አሳያቸው። አብሬ ግን እኔም ነበርኩኝ። ሃሌሉያ አሜን በሉ እስኪ። ይሄ the triumphant procession የሚባለው አባባል ማለት ነው። ባለፈው ያልተናገርኩት ጠላታቸውን ሲያሸንፉ ከተማ ውስጥ ራቁቱን ሲያደርጉት፣ ስልጣን እንደሌለው እጁን ቆርጠው ሰይፍ አይዝም ሲያስብሉት፣ እግሩን ቆርጠው መሮጥ አይችልም ሲያስብሉት፣ ልብሱን ገፈው ራቁትህን ነህ ሲያስብሉት፣ ሌላ የሚያደርጉት ነገር አለ። March በከተማ ውስጥ ምን ማለት ነው? ሙዚቃ ዱ ዱ ዱ ዱ ዱ አሸንፈናል ብለው መለከት ያስነፋሉ። አሜን በሉ እስኪ። እኛ ሕያው ሆነን ሰይጣንን ስናሸንፍ የተነፋ መለከት አለ። ያ መለከት ተነፍቷል ማለት ኃጢአት ከዚህ በኋላ ጌታዬ አይደለም። ሞት ከዚህ በኋላ ጌታዬ አይደለም። ሰይጣን ከዚህ በኋላ ጌታዬ አይደለም በሉ እስኪ። ለእናንተ እየተናገርኩ ነው ወይ? እየገባችሁ ነው ወይ? አይደለም። ምንድን ነው የሆነው ታላችሁ? ተነፍቷል። አንድ የተነፋ ፊሽካ አለ። ምን ሆኗል? ከዚህ በኋላ አሸናፊው ማን እንደሆነ ዳኛው ፊሽካ ሲነፋ ሰዓቱ አለቀ። ከዚህ በኋላ ጨዋታ የለም። አሜን በሉ እስኪ። አሸናፊው ምን ሆኗል? ታውቋል። ዋንጫ የበላውም ታውቋል። ያ በዛ ቢያቆም አንድ ሄዶ እግዚአብሔር ደስ አይልም? እዚህ ጋር እኮ ማቆም ይችላል። በቃ ይሄ ሆናችኋል ሂዱ ማለት አይበቃውም እንዴ? ኧረ ይህም አይበቃም አለ። ከእርሱ ጋራ ተነሳን በሉ። ከእሱ ጋር አረግ ተነሳን። አዎ ከእሱ ጋር ምን አረግን ይላል? ተነሳን። እስኪ ተነሳን በሉ። ተነስታችሁ ከሆነ ከዚህ በኋላ ሞት በፈለገ ሰዓት አይመታችሁም። አሜን በሉ እስኪ። አሸንፋችሁታል እኮ ነው የሚለን። Saying ኡ ይሄ የዚህ አባባሉ ምን እያላቸው ነው? ከዚህ በኋላ ያሸንፋችሁት ነገር አይገዛችሁም እያለን ነው። ተነሳችሁ አለ። ተነስታችኋል። ስትነሱም ኢየሱስን ከሙታን ያስነሳው ያ የትንሣኤው ኃይል እንዴት አድርጎ ነው ኢየሱስን ከሙታን ያስነሳው የትንሣኤው ኃይል? የትንሣኤው ኃይል ኢየሱስ እዛ በተቀበረበት ቦታ መንፈስ ገብቶ የሞተውን ሰውነቱን ነካው። ኢየሱስ ሕያው ሆነ፣ ተነሳ ከሙታን። መነሳቱ ብቻ ሳይሆን እኛም አብረን የትንሣኤውን ኃይል ይዘን ተነሳን ይላል። አሜን በሉ እስኪ። ስንነሳ በመነሳት ብናቆም ምን አለበት? ገና እኮ አልጨረስንም። አሜን በሉ እስኪ። ሃሌሉያ። በጣም ይሄ ሁሉ መንደርደሪያ ነው። አይገርማችሁም? የጳውሎስ ይሄ ብቻ አይደለም አለ። እንደው ምድሩን ብቻ ሳይሆን አረ ከፍ ከፍ ላርጋችኋልና አብረን አረግን አለ። ጌታ ይመስገን። እሱ ሲወጣ gravity አልያዘውም። እንደ ቡህ ብሎ ወጣ አለ። ጌታ ይመስገን። አልያዝም በሉ እስኪ። ሃሌሉያ። በቃ ወጣበት፣ ሰነጣጥቆት ነው የወጣው። ሕግ የሚባል ነገር የተፈጥሮ ሕግ ሳይገዛው አብሮን ይዞን ወጣ ይላል። ይሄ already የሆነ ታሪክ ነው። አቤት የሆነብንን ነገር በመገለጥ ጳውሎስ ሲያየው እኔም አሁን እንደገባኝ እናንተም አሁን እየገባችኋል ሆነ። ማንም ሊገዛችሁ አይችልም። በምድር ላይ ሰው በምድር ካለ ይሄ የሞኝ ስብከት ነው። እውነተኛ ይመስላችኋል አይደለ? ቅድም እንደነገርኳችሁ አንዳንድ መገለጦች በቤተ ክርስቲያን ውስጥ መጽሐፉን እንዲተግ ተሸክመው ውስጥ መገለጡ ሳይገባቸው 1000 ዓመት ተቆጠረ። አሁንም እየተቆጠረ ነው። ሌሎቹ ደግሞ አሁን እንዳሉት አሁንም እኮ ገና theology school ብትሄዱ still ይከራከራሉ። የትኛው group አለ፣ የ group የጭቅጭቅ የንትርክ አንዱ የማይገባውም የጳውሎስ ጳውሎስ በነገራችን ላይ በዚህ ዘመን ቢኖር ኖሮ ኤፌሶን አይጻፍም፣ ቢጻፍም አያምኑትም። ልንገራችሁ አንድ ነገር፣ ይሄ የማወራችሁ ነገር ፑሽ እንዴት አድርጎ ከባድ ነገር እኮ ነው። ይሄ በመገለጥ ነው የሚገባው። አንዴ ለእግዚአብሔር አጨብጭቡ። ጌታ ይመስገን። ሃሌሉያ አሜን። የኤፌሶን መጽሐፍ በቃ አረግን አለ። አብረን ወጣን ወደ ሰማይ ከኢየሱስ ጋር። በማረግ ብንቆም ምን አለበት? አብረን በአብ ቀኝ ተቀመጥን አለ። ይህ የሚያሳየው ነው ታውቃላችሁ፣ ዙፋን ከዚህ በኋላ የኔ ሆኗል። ሃሌሉያ! ዙፋን ተሰጠኝ። አሜን። ዙፋን ከተሰጠ ዙፋን ላይ ያለ ሰው ምንድን ነው የሚያደርገው? ጉልዬ ይገዛል። አሜን በሉ እስኪ፣ አጨብጭቡ ለራሳችሁ። ሃሌሉያ! ዙፋን ተሰጠሽ፣ ምን ይሁንልሽ ከዚህ በኋላ? ጌታ ይመስገን። አሜን። ምን ጠብቂያለሽ? ዙፋን ከሰጠሽ እኮ አብ ቀኝ ተቀመጣችሁ ተብሎ ምን አይነት ለቅሶ ነው የምታለቅሽው? ግዢ እንጂ። አሜን በሉ እስኪ። ገብቷችኋል? አብ ቀኝ ተቀመጥን አለ። የት ነው ያለው? ተቀመጥን፣ ከክርስቶስ ጋር ተቀመጥን፣ ዙፋን ተሰጠን። ከዚህ በኋላ ግዛትን ለሌላው አንሰጥም። ለዚህ ነው መጀመሪያም እግዚአብሔር ምድርን ግዟት ብሎ ነበር የባረካቸው። አሁን ደግሞ ይባስ ብሎ ሰማይንም ጨምሩባት ብሏቸዋል መሰለኝ። እውነት እኮ ነው። ኢየሱስ ከሙታን ሲነሳ እንደዚህ ነው ያለው፣ እነሆ በሰማይና በምድር ያለው ስልጣን ሁሉ ተሰጠኝ፣ እንግዲህ ሂዱ ይሄን ይዛችሁት አላቸው። ለምን ሲባል ለእሱ የተሰጠው ለእኛም ስለተሰጠ ነው። ጌታ ይመስገን። ስልጣናችን እዚህ ድረስ ሄደ አለ። ለዚህ ነው ኤፌሶን ምዕራፍ 1 ላይ ጳውሎስ እንግዲህ አንሱት ያለው ነገር፣ በነገራችን ላይ ለምንድን እንደዚህ የምትለው ካላችሁኝ፣ ጳውሎስ በምዕራፍ 1 እስከ ምዕራፍ 3 indicate የሚባለውን እውነተኛውን የሆነውን ነገር ከጻፈ በኋላ ከምዕራፍ 4 እስከ ምዕራፍ 6 ደግሞ ይህን ይዛችሁ ሂዱ፣ ይህን አድርጉት ብሎ ስለጻፈ ለዛ ነው ምኑን ነው አንሱት ያለው። የሌለ ነገር አይደለም የምናነሳው፣ የሆነውን ነው የምናነሳው። ማንነታችን ይሄ ነገር ላይ ከገባን፣ ለዚህ ነው እኛ ባለፈው እንዳልኩት ጉራጌ እንሁን ጥቁር፣ ነጭ ምናምን አያገባንም። ጌታ ይባረክ። እኔ አያገባኝም፣ ተገላግያለሁ። ጌታ ይባረክ። ምን ሆኛለሁ? እኔ እኮ በቃ ሰማያዊ ሆኛለሁ። ሃሌሉያ አሜን። በቃ ተቀይሬያለሁ። አብ ቀኝ ተቀምጬ እኔ ከእነሱ ጋር ለምን እጣላለሁ? እንዲህ ወርድ እንዴት አይነት ነገር ነው? ወርደህ ትጣላለህ እንዲህ ወዳጄ። ሃሌሉያ አሜን። ለምን ብለህ ሰፋ ሰፋ በል። አሜን። ዓለም ሁሉ ዓለምን ግዟት፣ ወደ ምድር ዳርቻ ሄዱ ተብሎ የእኛ ክልል ትላለህ እንዴ? ውይ ውርደት እኮ ነው። ለራሳችሁ አጨብጭቡ። Praise God አሜን። በሰፊው አስብ እንጂ። ሃሌሉያ። ዓለም ሁሉ ያንተ ይሏል፣ ካርታ ይሰራል። የእኛ ብሔር ካርታ ምናምን አይሰራም እንደሱ። ሃሌሉያ። መዳናችሁን አንሱ የሚለው ለዚህ ነው። ነፃ የወጣ generation ወይም ህዝብ አለ። ሃሌሉያ። ያ ብቻ አይደለም። ሮሜ ምዕራፍ 8 ቁጥር 17 ላይ እግዚአብሔር ቃል ሲናገር ከእሱ ጋራ አከበረን ይላል። አቤት ይሄ ከሱ ይኸው ብዙዎቻችሁ አሁን ኢየሱስን ስታዩት ኢየሱስ እኮ ትላላችሁ። እሱ ደግሞ ጉልዬ እኮ ይላል። አንተ ደግሞ እሱን ብቻ ነው የምታውቀው። እሱ ግን የእኔ ልጅ ስለሆንክ አብረን ያለኸው እያለህ ነው። አሜን በሉ እስኪ። አንተ ራስህ እኔ አክብሬሃለሁ። ከእርሱ ጋር አከበረን። እንዴት አድርጎ አከበረን? ጌታ ሲናገር እንደዚህ አለ ዮሐንስ 17 ላይ፣ እነሆ የሰጠኸኝን ክብር ሁሉንም ምን አረኳቸው? ሰጠኋቸው። የሰጠኸኝን ክብር ሰጠኋቸው። ይዞት አልሄደም። ኢየሱስን አይታችሁት ከሆነ ያ እሱ ላይ የነበረው ለእናንተ ተሰጥቷል። እርሱን የሰጠ፣ ይሄ እኮ ነጻ ስጦታ ነው። ምን አገባችሁ? አሜን። እናንተ እኮ ካልሰራው ስለምትሉ ነው የምትንቀባረሩት። ለዘላለም ብትሰራ ብትደክም አታገኘውም። አርፈህ ዝም ብለህ እድሜን በሙሉ ብለፋና ብጥር የማላገኘውን ሰማያዊ ምስጢር። ከዚያስ በምን ቋንቋ ልግለጽ፣ በምን አንደበቴ አንተ ያረክልኝን በሕይወት ዘመኔ። ሃሌሉያ። ሰጥተኸኛል አንተን አንተን። ሃሌሉያ፣ ሃሌሉያ። ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። ሃሌሉያ። Praise God፣ አሜን። ሃሌሉያ። አያችሁ፣ ነፃ ስጦታ በቀላሉ አይገባም። ነፃ ስለሆነ እኔ ከሁሉ በላይ ያጠናሁት መዳንን ነው። በምን ምክንያት ካላችሁኝ፣ ድሮ የቄስ ልጅ ስለነበርኩ በደብረ ሊባኖስ ገዳም ካልተገባ ሰው አይድንምና ያ ባህል ስላለ ድሮ ሳጠና፣ ከዚያ ስቃይ ሳጠና ሳጠና፣ ከዛ ወደ ጌታ ቤት መጥቼ እፎይ ጌታን ተቀበልኩ ብዬ ደህና ሳርፍ ተመልሰው ደግሞ ትንሽ ይችንም ጨምርባት ብለው ሕግ ሲጨምሩብኝ፣ ግራ ሲጋባኝ፣ ዓመታት ሲቆጠር ይሄ ነገር ሳጠናው ሳጠናው ቅድም የነገርኳችሁ እንዲህ በቀላሉ የገባኝ ዘመናት ተቆጥረዋል። ግን ጌታ ይባረክ። ሞኝነት የሚባል መገለጥ አለ። የገባችሁ ቀን እንዴት ላላችሁ ነፃ የተሰጠን ስጦታ ዝም ብለህ ተቀበል። ጌታ ይባረክ። አሜን። ለምን ትንገዳገዳለህ? ነፃ ስጦታ ከተሰጣችሁ አትንገዳገዱ። ያላችሁን ተፈውሳል ካለ ተፈውሳል። ምን ትታገላለህ? አሜን። እንደኛ ብልጥ መሆን አይሻልም እንዴ? አሜሪካ አንተና ካለ ጉራጌ ክልል አትሂድ። አሜን። ጌታ ይባረክ። ሃሌሉያ። መቼም በጉራጌዎች ብቀለድ ምንም አይሉም ይባላል። ሌሎቻችሁ ትዕቢተኞች ስለሆናችሁ በእናንተ አልናገርም። የእነሱ ተባረኩ ናቸው፣ ነፃ ወጥተዋል ይላሉ። ሃሌሉያ፣ አሜን። ሌላው አብረን ከከበርን፣ አብረን ከከበርን ይላል የሮሜ መጽሐፍ ምዕራፍ 8 ቁጥር 17 ላይ፣ እዛው ላይ አብረን ከክርስቶስ ጋር ወራሾች ሆናችኋል። ሳይ ሃሌሉያ። እንደው ምን አይነት እግዚአብሔር ነው ያለን? አብረን ከክርስቶስ ጋር ምን ሆነናል? ወራሾች በሉ እስኪ። ለመውረስ ምንድን ነው የሚያስፈልገው? እስኪ ልጅነት በሉ። አያችሁ፣ ባርነትም በመወለድ ነው የመጣው። በታሪክ ውስጥ ባርነት ሰውየው በባሪያ ቤት ይወለዳል፣ ከባሪያ ይወለዳል። በአብዛኛው የባሪያ ዘር ሆኖ ባሪያ ሆኖ ይቀራል። እኛም በኃጢአት ምክንያት እንደዛው ነበርን። በዚህኛው ደግሞ ድሮ ሳትሰራ ባሪያ እንደሆንክ፣ እንግዲህ ከዛ ቀጥሎ በመማረክ ነው ባሪያ የሚደረጉት፣ በመገዛት። በእኛ ላይ ሁሉም ነገር happen አድርገዋል። በዚህኛው side ም ታዲያ ከእግዚአብሔር ተወልደናል። አሜን በሉ እስኪ። ከእግዚአብሔር ከተወለድን የምንወርሰው የአባታችንን ንብረትና ንብረት ብቻ ነው። አሜን አትሉም? ለዚህ ይኸውላችሁ ወራሽ ለመሆን የምትወርሱት ሰውዬ በስሙ ያስመዘገበው ንብረት ነው የምንወርሰው፣ አይደለም ወይ? በሕጉ መሰረት ሕግ እንዴት ነው የሚያወርሰው? አባቴ የሌለው መኪና ለእኔ አያወርሱኝም፣ አይደለ እንዴ? እኔን የሚያወርሱኝ አባቴ ሲሞት የተናዘዘው በስሜ የተመዘገበው ሁለት መኪና ካለ ሁለት መኪና፣ አንድ ፎቅ ካለ አንድ ፎቅ ተብሎ እሱ ነው የሚታዘዝልኝ መውረስ የምችለው። በመጽሐፍ ቅዱስ ውስጥ ክርስቶስ፣ መጽሐፍ ቅዱስ ዕብራውያን ላይ ምዕራፍ 6 እና ምዕራፍ 9 ሲናገር ኑዛዜው እንዲጸና የሟቹን መሞቱን ማርዳት የግድ ነው አለ። ክርስቶስ ሞቷል አልሞተም? Okay። ክርስቶስ ከሞተ ተቀብሯል አልተቀበረም? እሺ፣ አብረው የተቀበሩትን ነገሮች ልንገራችሁ። ኃጢአት፣ ሞት፣ በሽታ፣ እርግማን፣ ድህነት፣ negative የምትሏቸው ነገሮች ጨምሩባቸው፣ ተቀብረዋል። እነሱ የእናንተ ንብረት ሊሆኑ አይችሉም። የኔ ንብረት ሊሆኑ አይችሉም። አባቴ መዝገብ ውስጥ አሁን ያለው ልንገራችሁ፣ ክብር፣ አሜን በሉ እስኪ፣ ትንሣኤ፣ መዳን፣ ጽድቅ፣ ሰላም፣ ደስታ አባቴ ውስጥ ሳይ የተመዘገበልኝ የተናዘዘልኝ ለእኔ እነዚህን ነው። ለዚህ ነው negative ነገር እምቢ ብል አይግረማችሁ። አሜን በሉ እስኪ። ለእናንተም ከዚህ በኋላ የታዘዙላችሁ በስሙ የተመዘገቡት ክርስቶስ ያስመዘግባችኋሉ። ድል ሲነሳ፣ አሜን፣ ድል ሲነሳ ድል የነሳውን ነገር ለእሱ ግን የተሸለመውን ሽልማት ነው እኛ መውረስ ያለብን። አሜን በሉ እስኪ። ጠላት ሲንጫጫ ዘወር በል በሉት። ምን ብላችሁ? ጠላት ሲንጫጫ በሩቅ ያለው አሜን ለበጉ እደሰታለሁ ብለህ አንተ እሱ እዛ ሲንጫጫ አንተ ግን enjoy አድርገህ ይባረክ። አሜን በሉ እስኪ። ንብረታችሁን ማንነታችሁ የማን እንደሆናችሁ ከገባችሁ አብራችሁ ከክርስቶስ ጋር የወረሳችሁትን መዳናችሁ አብሮ ነው። መዳን በነገራችን ላይ ሶዞ የዘላለም ሕይወት ማግኘት ብቻ አይደለም። ሶዞ የሚባለው ቃል የግሪኩ መዳን ነፃ መውጣት ነው። ከባርነት ዓለም፣ ባሪያ ከተደረግንበት ዓለም ነፃ መውጣት ነው። እሱንም ይጨምራል። ኢየሱስ ክርስቶስ ተፈውሰሻል ሲል ሶዞ ነው የሚላት፣ ድነሻል ማለት ነው። ፈውስም አብሮ ነው ያለው። አሜን። ከዳናችሁ ቅድም እንዳልኩት አትከሰሱ፣ ለዘላለም አትከሰሱ። ከኢየሱስ ክርስቶስ ደም ከተገዛችሁበት የሚበልጥ እናንተ የሰራችሁት ኃጢአት የለም። ቢኖርም ተወግዷል ብሎ ጌታ blot out አድርጎታል፣ ተደምስሷል ብሎ ነግሮናል። ላይኖር ማለት ነው። እንዴት ነው ላይኖር ያደረገው ካልክ nature ኣችንን ነው የቀየረው። ዝም ብሎ እኮ ጥፍ ጥፍ ሽፍን ሽፍን አይደለም እንደ ብሉይ ኪዳን ያደረገው። ኃጢአታው መሸፈን ነው እንደ የሆነው ምንድን ነው የሆነው? አዲስ ፍጥረት አደረገን ይላል። አሜን በሉ እስኪ። አዲስ ፍጥረት ሆንን። ሁለተኛ ቆሮንቶስ 5 ላይ አሮጌው ነገር አልፏል። ኢየሱስ ጌታ ነው። ብዙዎቻችን ጸጋና እዚሁ ኤፌሶን ላይ ምዕራፍ 2 ላይ ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ እርሱም የእግዚአብሔር ስጦታና ስጦታ ብቻ ነው ያዳነን። በስራስ ስራ ጻድቅ የሆነ ሰው ስለጸደቀ የሚያፈራው ፍሬ እንጂ ለመጽደቅ የሚሰራው ነገር የለም። ይሄ የመጽሐፍ ቅዱስ እውነት ነው። ካልገባን ይሄ አይ ስራ ካልጨመርን አንድንም እንደሚሉት እንደሌሎቹ ከሄድን ድሮ ታዲያ ለምን ዳንን? ድሮ ሰውን የምንከሰው ለዛ አልነበር እንዴ? መዳን በስራ አይደለም አይደል እንዴ የምንለው አይደል እንዴ? አሁንም ለዘላለምም መዳን በሕግ አይደለም። ሕግ በመፈጸም አንድም ሰው አይድንም አለ ጳውሎስ። በምንድን ነው የሚዳነው ካላችሁ ኢየሱስ ክርስቶስ የፈጸመውን ስራ የፈጸመውን ሕግ በመቀበል እኔ በሱ ውስጥ አብሬ ስለነበርኩኝ አብሬ እሱ ሲሻገር እኔም አብሬ ብልጥ አይደለች ብልጥ ሆነን ዝሆኗ እንዳለ ዝሆንና ምንድን ናቸው ዝሆንና ምንድን ናቸው ድልድይ የተሻገሩት? አዎ ዝሆንና አይጥ ናቸው። እሺ ጥሩ ነው። እሷም ዝሆንና አይጥ አብረው አሉ ድልድይ እየተሻገሩ ድልድዩ መነቃነቅ ጀመር አሉ እና አይጥም አብራ ሆና ሲሏት ነቀነቅ ነው አለች አሉ። እንዴ ጌታ ይባረክ። ለምን እንደዛ ነው ህጉ፣ እንደዛ ነው ህጉ። በክርስቶስ የሆናችሁትን ነገር ሆናችሁታል። አሜን በሉ እስኪ። ይሄ የታወጀልን እውነት ነው የገባን። በመጽሐፍ ቅዱስ ጳውሎስ የኤፌሶንን መጽሐፍ ሲናገር አንሱት፣ ካላነሳችሁትማ ትከሰሳላችሁ። ካላነሳችሁት ሰይጣን ይመጣና ይከሳችኋል፣ ይከሳችኋል። መጨረሻ ላይ ምሽግ ይሰራል። ምሽግ ከመስራቱ በፊት no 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 ወዳጄ ሰፈርህን ቀይር በሉት። አሜን በሉ እስኪ። አድራሻህን ቀይር። እኔ ቀይሬያለሁ። ድሮ እኛ ሰፈር እንዳትገባ ተደርገሃል። ሃሌሉያ። የሆነ ከብሉይ ኪዳንም ከምንም ጥቅስ ምዝዝ አድርጋችሁ እራሳችሁ ላይ አትቆልሉ። Reality ው ይሄ ነው። ሃሌሉያ። ከዚህ የተነሳ ወደ መጨረሻው ልምጣ። ከክርስቶስ ጋር አብረን ከተነሳን፣ አብረን ካረግን፣ አብረን በአብ ቀኝ ከተቀመጥን፣ አብ ቀኝ ሆኜ ባለፈው እንዳልኩት አንሳው መዳንህን አደል ያለኝ። እማነሳው ምንድን ነው? ድኛለሁ። ባለቤትነቴ የእግዚአብሔር ልጅ ሆኜ ተደርጊያለሁ። ከዚህ በኋላ አሁን ቅድም የጠቀስኩላችሁ እነ ኃጢአት፣ እነ በሽታ፣ እነ እርግማን ከእግርህ በታች ናቸው። ለምን ሲባል እርሱ አለ ምዕራፍ 1 ላይ እዚሁ ኤፌሶን ላይ ቁጥር 20፣ 21፣ 22 ላይ እርሱን ከአለቆች ከጌትነት፣ ከስልጣናት፣ ከኃይላት ከዚህ በላይ ምን ያርግን? ምን ያላሸነፈው ነገር አለ? አለቅነት፣ ኃይላት፣ ጌትነት፣ ስልጣናት እነዚህን በሙሉ አሸንፎ ከሁሉ በላይ አውጥቶ እነሱን ሁሉን ከእግሩ በታች አስገዛለት። እርሱን ካስገዛለት በኋላ ይላል ለቤተ ክርስቲያን ሰጠው፣ ለጉለሌ ሰጠው። ይሄ ድል የማን ነው? የእሱ ድል የመኩ ነው። አሜን በሉ እስኪ። የክርስቶስ ድል ያደረገው ነገር ለእኛ ተሰጠ። ከዚህ በኋላ ጭንቅላቴ ላይ እንዲወጣ አልፈቅድለትም። አሜን በሉ እስኪ። No የሚባል ነገር አለ። ይሄ ነው ጳውሎስን መገለጥ የገባው፣ ለሱ የገባው ለእኛም ሊገባን ያስፈልጋል። ኢየሱስ ጌታ ነው። አሁን ደግሞ የገባን ይሄ ነው። አሜን። ከዚህ በኋላ ሊገዛችሁ የሚችል ነገር በጌታ በኢየሱስ ስም አይኖርም። አሜን በሉ እስኪ። አያችሁ፣ እንደዚህ የሚገዙን የሚመስሉ ነገሮች ከባዶች ይመስሏችኋል። ከባዶች ስለሆኑ አይደለም፣ no ስላላልናቸው ነው። ጌታ የሚፈልገው ያ እንደ ሮማዊ ወታደር ከእኔ በታች ወታደር አለ፣ እኔ የመቶ አለቃ ነኝ። ከእኔ በታች ያለውን 50 አለቃውም ይሁን 10 አለቃውም ይሁን 15 አለቃም ካለ አንድ አለቃም ካለ ዜሮም የሌለው ካለ ወታደር በሙሉ ሂድ ስለው ይሄዳል። ና ያልኩት ይመጣል፣ አድርግ ያልኩትም ያደርጋል ሲለው ኢየሱስ ተደነቀ ይላል። በምድር ላይ የምፈልገው እኔ እንደዚህ አይነት ሰው ነው። ፈላስፋ አልፈልግም፣ ሃይማኖተኛ አልፈልግም፣ ጸባይኛም አልፈልግም። የምፈልገው ሂድ የሚለውን ነው አለ ኢየሱስ። አሜን በሉ እስኪ። ክርስትና ማለት እንደዚህ ማለት ነው። ማንነታችሁ የገባችሁ ቀን እኛ ቤት ምን ትሰራለህ አንተ ማለት ትጀምራላችሁ። እንዴ እንዴ እስከ ዛሬ ዝም ብለህ ወይ ጉድ! እርግማን ብሎ ነገር አለ እንደኛ ጋር። ምን ይሰራል? ምን ይሰራል? ተወሰደ እኮ እሱ። አሜን በሉ እስኪ። ለዚህ ነው አንድ የመጨረሻችን ሲናገር ጳውሎስ ማነው ጢሞቴዎስ ሲናገር መዳናችሁን ያነሳችሁ ቀን አለ ከዚህ በኋላ አላቸው አለው ለጢሞቴዎስ። ያው የኤፌሶን ፓስተር ስለነበረ ጢሞቴዎስ ምን አለው? እግዚአብሔር አምላክ የሰጠን መንፈስ የፍቅር፣ የኃይል፣ ራስን የመግዛት ወይም sound mind የሆነ ይሄ ነገር የገባው የሚገባው የሚረዳ የእግዚአብሔርን ነገር ነው የሰጠን። Sound mind ነው የሰጠን። ራስ መግዛት ማለት እንደዛ ማለት ነው እንጂ የፍርሃት መንፈስ አልተሰጠንም። ኢየሱስ ጌታ ነው። በምድር ላይ የምትፈሩት ነገር አይኖርም። አሜን በሉ እስኪ። አንፈራም። ለምንድን ነው የማንፈራው? እኛ አልተሰጠንም። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጠን እንጂ ከዚህ በኋላ ለባርነት የፍርሃት ቀንበር አልተሰጠንም። ለምን? ቀንበሩ ተሰብሯል። የሞት ቀንበር ተሰብሯል። የበሽታ ቀንበር ተሰብሯል። የድህነት ቀንበርም ተሰብሯል። የብቸኝነትም ተሰብሯል። ሃሌሉያ ተሰብሯል። በኢየሱስ ስም ቆመን እናውጃለን። ኢየሱስ ጌታ ነው። አባ አባ ብለን የምንጮህበት የልጅነት መንፈስ፣ አባታችን ያገኘንበት የነፃነት መንፈስ፣ የመውረስ መንፈስ ተሰጥቶናል። ጌታ ይባረክ። መዳን ማለት የአባታችን የሆነውን አሁንም ወደፊትም ለዘላለምም የምንወርሰው ያንን ነው። ለዚህ ነው የርስታችንን መያዣ የሆነውን የመንፈሱን በመንፈስ አተመን ሲል ያ ማለት ነው። ታትመናል። ባለቤትነት የእሱ የሆነውን ሁሉ ይዘናል። ኢየሱስ ጌታ ነው። እኔ እንላለን እስኪ እኔ ሃሌሉያ Praise God። እኔ የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ፣ ድኛለሁ፣ ጸድቄያለሁ። በክርስቶስ ኢየሱስ በሰራው ስራ እኔ የእግዚአብሔር ልጅ ተደርጌያለሁ። ስለዚህ ከእርሱ ጋር ወራሽ ነኝ። የእርሱ የሆነውን ጽድቅ፣ ሰላም፣ ደስታ፣ ክብር ወርሻለሁ በጌታ በኢየሱስ ስም። ከዚህ በኋላ ለኃጢአት፣ ለበሽታ፣ ለድህነት፣ ለውድቀት ባሪያ አይደለሁም። ነፃ ወጥቻለሁ። ነፃ ወጥቻለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ነፃነቴን አውጃለሁ። ነፃነቴን አውጃለሁ። ገዥነቴን አውጃለሁ። ሃሌሉያ! ኢየሱስ ጌታ ነው። Praise God።
ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ።